በአማራ ክልል የራያና የአካባቢው ነዋሪዎች መንግስት የህልውና ዘመቻውን በማጠናቀቅ የማንነትና የወሰን ጥያቄያቸውን በዘላቂነት እንዲመልስላቸው ጠየቁ። ነዋሪዎቹ ከራያ አማራ ማንነት አስመላሽ ኮሚቴ ጋር ተወያይተዋል። ባላለም እየተጨማሪ አለው።
ወይዘሮ መቤት እጅጉና አሰሙ አረጋ በአሸባሪው የትግራይ ወራሪ ቡድን ተወልደው ካደጉበት፣ ሀብት ንብረት ካፈሩበት፣ አማራ በመሆናቸው ከርስታቸው ከራያ አላማጣ ተፈናቅለው ኑሮን በችግርና በስቃይ እያሳለፉ ነው።
አንግባባም ወይ ተገናኝተን እነሱና እኛ ወይ ተገናኝተን ጁንታና አማራ ወይ ተገናኝተው የአማራ ልጅ ነንና አማራ ጋር ነው የምናወራው።
ያረቂ ቸርችሬ ነው የምበላው። አሁን ያችን ያረቂ ወረትና ሁለመናይቱ ተወርሬ ያለሁ። እንግዲህ ብገባ ምን አለኝ? ምንድን አለኝ? ከልብሱም ልብስ የለም፣ ሁሉም ተጭኖ ሄዷን ተብሏል። እና ምን እናደርገዋለን እንግዲህ።
ላብነት እነዚህን አነሳን እንጂ ባለፉት 30 ዓመታት ያለ ማንነታቸው ሌላ ማንነት ተጭኖባቸው የአስተዳደርና የፍትህ ስርዓት ተነፍጓቸው ያሳለፉት ጊዜ አልበቃ ብሎ ዛሬም የራያ አላማጣ፣ የራያ ባላና አላማጣ አማራዎች ከርስታቸው ተፈናቅለው አስከፊ ጊዜ እያሳለፉ ነው። ነዋሪዎቹ ከራያ አማራ ማንነት አስመላሽ ኮሚቴ ጋር ምክክር አካሂደዋል።
ራያ ቆቦ አላማጣ አውራጃ ናት ሀገራችን። ወሎ ክፍለ ሀገር ናት። ወሎ ክፍለ ሀገር ከመሆኗ የተነሳ ከበርተህ ላይ ወዲህ በራያ ቆቦ ባላማጣ አውራጃ ወክሎ የህዝብ እንደራሴ ነበረ። ወሎ ክፍለ ሀገር ናት። እቅጩን ነው የምነግራችሁ።
ራያ አላማጣ፣ አላማጣ ቆቦ አንድ ነው ሲጀመር ከመጀመሪያውም ወሎ በመሆናችን አማራ በመሆናችን እስከ 86 ድረስ በአማርኛ ትምህርት ነበር። አሁንም እኛ ወሎ ነን። የሚያደራድረን ነገር የለም።
እኛ የራያ ልጆች አማራ ነን። ባህላችንም አለባበሳችንም አመጋገባችንም ብዙ ነገራችን የሚመስለው አማራን፣ ኢትዮጵያን፣ ወሎዬን።
የራያ ትግራዋይ አለመሆኑን በበቂ ማስረጃ ማምጣት ይቻላል። አንደኛ የሚያመጧቸው አመራሮች በሙሉ ከመሀል ትግራይ ነው በሙሉ ወይም ከአዲግራት አካባቢ ነው። የራያ ህዝብ የማንነት ጥያቄ እንዳለው ስለሚረዱ የራያን ተወላጅ ከአካባቢው መመንጠርና ተሰዶ እንዲሄድ የማድረግ ትልልቅ ሴራዎች ተሰርተዋል።
ከሰው ክብር ይልቅ ሀብት ንብረት የሚያሳሳው ህወሓት መሩ የኢህአዴግ መንግስት ስልጣን ላይ በነበረበት ጊዜ በጉልበት ርስታቸውንና ማንነታቸውን ከመቀማት ባለፈ በርካታ አማራዎችን ግፍና መከራ አድርሶባቸዋል። ዛሬም ቀጥለዋል።
ያከፋፈለው መሬትም 83 ኢህዴን ነው። እስከ 85 ዓመተ ምህረት በአማራ መሪ ድርጅት ስር ናት። 85 ዓመተ ምህረት ላይ ነው ከግብር ሲጀመር ወደ ትግራይ የወሰዱብን።
እባካችሁ ተውን፣ እኛ አማራ ነን እያለ እኮ የታሰረ ህዝብ አለን፣ የተሰቃየ ህዝብ አለን። ስለዚህ አሁንም ቢሆን እኛ አማራ ነን፣ እንደ አማራነታችን እንታገላለን፣ አገራችን ነፃ እናወጣለን።
በኦፍላ ማይማዕዶ አካባቢ እኛ ኦፍላዎች አማራዎች ነን በሚል ትግሬዎች አይደለንም ብለው በመከራከራቸው ገበያ ላይ በአደባባይ ገሏቸዋል። አላማጣም እኛ ትግሬዎች አይደለንም አማራዎች ነን በማለታቸው ብቻ እጅግ በጣም ብዙ ሰዎች ለእስር ተዳርገዋል።
እኛ አማራዎች ነን፣ በቃ ምን አስፈልገው አትቅማት ቀን የወጣን ብለን የምንጠብቅ ከሆነ ትክክል አይደለም። ቀን የምናወጣው ህዝባችንን ነፃ የምናደርገው እራሳችን ነን።
እነዚህ ወገኖች ባለፉት 3 አስርተ ዓመታት ያሳለፉት ግፍና መከራ እንዲያበቃላቸው ከመንግስት፣ ከመሪውና ከተፎካካሪ የፖለቲካ ድርጅቶች፣ ከምሁራን ፍትህን ይሻሉ።
በመንግስት በኩል አልተደገፍንም። መንግስት ሊደግፈን ይገባል።
አማራ ክልል እዚህ ላይ ደግሞ የቤት ስራ መስራት አለበት። ይግዘን። ራያ ወጣት አለው። ራያ በአማራነቱ አይደራደርም። በሌላኛው የፌዴራሉ መንግስት ከዚህ የበለጠ የሚመጣ ነገር የለም። ሪፈረንደም ያስፈልገው እኔ አያስፈልገንም። የሚጠይቀው አማራ ነው፣ የሚመልሰው አማራ ነው። ምን ሊያደርገው ከዚህ በላይ ምን ይመጣል?
ከአማራ ሕዝብ አብራክ የወጣ ማናቸውም ምሁር የራያ አማራን ሕዝብ የታሪክ ሰነዶችን ፈልጎ በማስረጃነት በማቅረብ ሰፊ የማታገያ አትሞስፌሮችን በመፍጠር በኩል ትልቅ ሚና ሊወጡ ይገባል ምሁራን ብለን እናምናለን። በአማራ ሕዝብ ስም የተዋቀረ ማናቸውም የፖለቲካ ኃይል በዋነኝነት ይህን ትግል ከፊቱ ነው መምራት መቻል አለባቸው።
ራያ አማራ ነው።